ሰገዱ ሎቱ በጎል ሰብአ ሰገል ሰገዱ ሎቱ። በጎል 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 በጎል።
እናመሰግናለን። ይህ ከሲያትል የሚተላለፈው በላይቭ ስቱዲዮ የሚዘጋጀው የበዓል ፕሮግራም ነው። እሺ ጤና ይስጥልኝ፣ እንኳን አደረሰ። በቅድሚያ ስም ማን ልበል?
ጤና ይስጥልኝ፣ እንኳን አብሮ አደረሰን። አብርሃም ታምሩ እባላለሁ።
ማስተር ሳምሶን አራጋው ይባላል።
ስሜ ጽዮናዊት ወይም ዛየን በቲክቶክ።
ተስፋሁን እባላለሁ።
ብርሃኑ እባላለሁኝ።
ስሜ አብይ ግርማ እባላለሁ።
እንኳን ለጥምቀት በሰላም አደረሰ። የዛሬው ጥምቀት በዓል አከባበር እንዴት አገኘኸው?
እንኳን አብሮ አደረሰን። ጥምቀት እንግዲህ እስካሁን ጥሩ ነው፣ ደስ ይላል። ይኸው አስቀድሰን ካህናት እስኪወጡ እየጠበቅን ነው ለመረጨት እና I hope ጥሩ ይሆናል ብዬ ተስፋ አደርጋለሁ። የቀረው እስካሁን ወደ 10 ዓመት በላይ አክብረናል። እዚህ እንደምታዩት ሁሉም አምሮ ደምቆ ተሰባስቦ ያው እያከበርን ያለን።
ሁለተኛ ሀገራችን ነው ሲያትልና በጣም ደስ ይላል። እኔ በተለያዩ በዓላቶች የጥምቀት በዓላቶችን ረዥም ጊዜ ነው ሲያትል ላይ ሳከብር በጣም ነው ደስ የሚለው። እኔ እንደ ኢትዮጵያው በዛን ያህል ባትጠብቅም ሲያትል ያለው ነገር ደስ ይላል። እኔ ብዙ ከተማዎች ዲሲ ላይ የሚያከብሩትን አይቻለሁ፣ ግን ሲያትል ላይ population ኑም ብዙ ስለሆነ የኦርቶዶክስ እምነት ተከታዩም በጣም ብዙ ህዝብ ነውና ያለው በጣም ነው ደስ የሚለው። በጣም አሪፍ ነው።
የጥምቀት በዓል እንግዲህ እያከበርን ያለ ነው ሲያትል ዋሽንግተን ነው እያከበርን ያለ ነው። እንግዲህ እንደምታየው እጅግ በጣም ደስ የሚል ነው ድባቡ። እንግዲህ ያው እንደ ሀገር ቤት ነው ደስ በሚል ሁኔታ እየተከበረ ያለውና በጣም ጥሩ አከባበር እያከበርን ነው።
Yeah፣ ሲያትል ነው እያከበርን ያለ ነው ጥምቀትን። እንግዲህ በጣም ይበርዳል። Last year እንደዚህ አልነበረም። ፀሐዩን ብታዩትም ግን it's like በጣም ነው የሚበርደው እና አይ ካንት ኢቭን ቶክ። ብቻ ሲያትል ነው የምንገኘው።
በጣም ደስ ይላል። ካለፉት ዓመታት ለየት የሚያደርገው ያው የህዝቡ ቁጥር በጣም ጨምሯል። በዓሉ ያው እንግዲህ የሀገር ቤቱን ድባብ ያመጣ ይመስል በጣም እንደሚመስል ያው ያስታውቃል። ደስ ይላል።
ጥምቀት አከባበር እንግዲህ the last 2 years ያየሁት በጣም በጣም በሚገርም አይነት ትልቅ እየሆነ እየሰፋ እየሰፋ ሄዷል። የኦርቶዶክስ አማኞችም በአንድ ላይ በመሰባሰብ ትልቅ community እየፈጠሩ ነው። በጣም ደስ ያሰኛል። ከዚህ በፊት አንድ ቤተክርስቲያን ገብርኤል ነው ያለን። በዛች የተሰባሰቡ አነስተኛ ሰዎች ነበሩ። አሁን እና በሺዎች የሚቆጠሩ ሰዎች አንድ ላይ ሆነው የጥምቀትን በዓል ያከብራሉ እና በጣም ደስ የሚል ኢትዮጵያዊነት የታየበት ቀን ነው። በጣም ደስ ብሎናል።
የኢትዮጵያውን ወይም የሀገር ቤቱን ድባብ የመጣ ይመስልሃል?
በከፊል እንደዛም ባይሆን ያው ትንሽ ውሃው እንደምታየው ነው እና ያው ክህነት የሃይማኖት ስርዓቱ ግን እንዳለ በደንብ ተስተካክሎ ነው ያገኘ ነው። በዛ ደስ ይለናል እና ጥሩ ነው። ያው እየተዘመረ ባንሸኝም የአየሩ ጸባዩም አለ፣ የስራም ሁኔታ አለ። እሱ ነገር ባይፈቅድልንም ግን ባለው በተገኘው ነገር ደግሞ በህብረት መሆኑ የበለጠ ጥሩ ነው። Like ሁሉም ደብሮች ተሰባስበን አንድ ላይ ማክበር መቻላችን it's good።
እኛ ኢትዮጵያ የምናከብር የነበርነው የቅዱስ እስጢፋኖስ ቤተክርስቲያን መስቀል አደባባይ ላይ፣ ከዛ እስጢፋኖስ ይወጣል፣ ደባል ሚካኤል አለ፣ ከታች ደግሞ ወደ መስቀል ፍላወር ያሬድ አለ እና የምናከብረው 35 ሜዳ ወደ መስቀል ፍላወር መንገድ አካባቢ እዛ ነበረ የምናከብረውና ቦሌ መንገድን ይዘን እጅግ በጣም የደመቀ ሁሌም ከአይምሮ የማይጠፋ ብዙ ትውስታ ከልጅነት እስከ እውቀት እንግዲህ ብዙ ያሳለፍንበት አካባቢና ብዙ ጊዜ የተሳተፍንበት ነው።
ኢትዮጵያ እንግዲህ ያው ከጓደኞቼ ጋር ከቤተሰብ ጋር ምናምን ነው። በጣም like ብዙ ሰው ስለሆነ ተሰብስበን ምናምን ነው የምናከብረው። ሎሚ ስናይ እንግዲህ ሽል እያልን እንዲህ እንዲህ እያልን ነው። ግን የለም አውቄ ነው፣ ማንም አይወረውርም። ያው apple ነው። ሎሚ ተወዶብናል። እንቁላል ካልና አንቀበልም። የኢትዮጵያ እንግዲህ አስኮ አዲስ ሰፈር ነው ሰፈሬ፣ ካወቃችሁት አላውቅም።
እዛ ነው የምናከብረው። የገብርኤልም የመድኃኒዓለም የማርያም የሁሉም ተሰብስቦ አብሮ ነበረ እና like አስኮ or ደግሞ አንዳንዴ ቦሌ ነው በጣም የሚከበረው፣ ቦሌ መድኃኒዓለም። ግን እኔ የማከብረው አስኮ አዲስ ሰፈር።
እኔ ተወልጄ ያደግኩት 6 ኪሎ ነው። 6 ኪሎ እና አፍንጮ በር መነን ዙሪያ ምናምን ነው ያደግኩት። ጥምቀት ያው እንደምታውቀው ነው፣ ማት ነገር ነው ያለው። ያው ጭፈራው ዙሪያው ሲገባ ይሄ በአርሞኒካ የሚደረገው ነገር አለ በዓሉ። እንደገና ደግሞ ከየቦታው አካባቢ በአንድ ተሰብስቦ ነው። 6 ኪሎ አካባቢም ስለነበርኩኝ ጃልሜዳ ግንብ ስር ነው ተወልጄ ያደግኩትና ብዙ ነገር ነው ትዝታ ያለው። በጣም ደስ የሚል በቃ እንዲህ ማለለ ከልጅነቴ ከህፃንነቴ ጀምሮ ጃልሜዳ ግንብ ስር ነው ያደግኩትና ጥምቀትም በደንብ አጣጥሜ ነው እንትን ያልኩትና ለዛ ነው ጥምቀት ሰንደቅ ዓላማዬን ይዤ በደንብ እንደዚህ ደስ ብሎኝ የማከብረው። በየዓመቱ እንደዚህ ነው የማከብረው፣ ደስ ብሎኝ ነው የማከብረው። እና ጥምቀት በጣም ከሌላው እንደውም በዓላት ጥምቀት እኔም ቤተሰብም በጣም በተለየ ሁኔታ ነው የምናከብረው። ጥምቀት በጣም ነው ደስ የሚለኝ።
ቁጥር እንትን ባለውም ብዙ አመት አከብራለሁ እና የአንዳንዱ አመት እየመጣ አከብራለሁ። ጥምቀት በጣም የምንወደውና እኔም በጣም ደስ እያለኝ የማከብረው በዓል ነውና።
በፊት ስናከብር የነበረው እዛው ቸርቹ አጠገብ፣ እዛው church ግቢ ውስጥ ሆነን ነው እንትን የምናደርገው፣ ወይም ወጣ ብለን King Hall የሚባል እንትን ነበረ፣ አዳራሽ ነበረን Central District። እዛ ውስጥ ሄደው አንድ ሁለት ታቦቶች አንድ ላይ ሆነው እዛ ላይ ነበር የሚያደርጉት እና ትንሽ ለየት ይላል ያሁኑ። ከ north ም south ም east west ያለው በሙሉ church ተሰብስቦ እንደዚህ ባለፈው convention center ውስጥ ይሄን ያህል ቁጥርም ባላይ የዚህን ግማሽ የሚያክል ቁጥር ያለው ሰው ተሰባስቦ ሲያከብር አይተናል። በጣም ደስ የሚል፣ በጣም ኢትዮጵያዊነትን የሚያሳይ፣ የሚያንጸባርቅ፣ ባንዲራችን ከፍ አድርገው ሲያውለበልቡ የሚታዩበት ትልቅ ዓመት በዓል ነው። ለየት ይላል።
እንደዚህ ሁሉ ሰው ይኖራል ብዬ ሁሉ አልጠብቅም ነበረ። እንደውም ኢትዮጵያ፣ I mean ሲያትል በጣም ብዙ ኢትዮጵያዎች አሉ። It's very exciting እና እንዴ ያስብላል። ይሄ ሁላ ህዝብ አለ እንዴ like ኢትዮጵያዊ ማለት ነው። እና በጣም ደስ ይላል። የሰው ብዛት ምናምን አብሮነቱ ደስ ይላል።
እንግዲህ ኢትዮጵያ ምን ያልሆነው አለ? ከአርሞኒካው ጀምሮ በብዛት ደግሞ ይሄ ብሔር ብሔረሰብ የባህል ጭፈራዎች ምናምኖች ይደረጉ ነበረ። በበፊት ላይ ታስታውስ እንደነበረ ቦሌ መንገድ ላይ ታቦት ሲገባ ሲወጣ ዝማሬው፣ ሽብሸባው፣ ምኑ ድባቡ የተለየ ነው እና ብዙ ብዙ ነገሮች አሳልፈናል። ያው
በመጨረሻ ለቤተሰቦች ለጓደኞች የምታስተላልፈው መልእክት እንዲሁም ደግሞ ይህንን ፕሮግራም ላዘጋጁ መልእክት ካለ ብታስተላልፍ።
በጣም ጥሩ፣ ደስ የሚል ነገር ነው። ሁላችሁም እንግዲህ ቤተሰብ፣ ዘመድ፣ ጓደኞች፣ የሰፈርም የሀገር ቤትም እዚህም ያላችሁ የሲያትል ነዋሪዎችም ሁሉም ኢትዮጵያውያን ክርስቲያኖችም ሙስሊሞችም እንኳን አደረሳችሁ፣ እንኳን አብሮ አደረሰን። መልካም የደስታ፣ የፍቅር፣ የሰላም በዓል ያደርግልን። ሀገራችን ሰላም ያደርግልን። እኔ ይሄን ነው የምለው።
እንግዲህ ኢትዮጵያም ላሉ ለሚያውቁኝ ወዳጅ ዘመድ ጓደኞቼ፣ ሰፈር ልጅ በሙሉ፣ አብረን ለተማርንም፣ ለሁሉም ለሚያውቁኝም ለማያውቁኝም በሙሉ፣ ለመላ ኢትዮጵያ ሕዝብ እንኳን አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር ያደርግልን የምለው። እንዲሁም በምንኖርበትም ሀገር ደግሞ በውጭው ዓለም ያሉትን በሙሉ ከጫፍ እስከ ጫፍ ሁላችሁንም እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ ነው የምለው።
እንግዲህ በስተመጨረሻ መጀመሪያ እንዳልኩት ለመላው ለክርስትና እምነት ተከታይ በሙሉ እንኳን ለጥምቀት በዓል በሰላም አደረሰን አደረሳችሁ። ቲክቶክ ላይ ቤተሰቦቼ እንግዲህ hopefully አይዘጉብንም ከዚህ በኋላ፣ ከተዘጋም ኢንስታግራምም አለ፣ ዩቲዩብ ላይም አለሁኝ። Hopefully ብዙ content ለመስራትና አብሬ ለመሰብሰብ ሞክራለሁ። እንኳን አደረሳችሁ። Thank you በጣም።
ይህንን ባህል የምታከብሩ የመላው የኦርቶዶክስ ክርስትና ሃይማኖት ተከታይ ኢትዮጵያውያን ቤተሰቦቼ፣ ወዳጅ ጓደኞቼ፣ እንዲሁም በሲያትል የማውቃችሁ የስላሴ ቤተክርስቲያን አጥቢያ ማህበርተኞች ጓደኞቼ በሙሉ እንኳን ለብርሃነ ጥምቀቱ አደረሳችሁ። ሁላችሁንም በዓሉ የሰላም፣ የፍቅር፣ የጤና ያደርግልን። ዘንድሮ በሰላም በፍቅር እንዳገናኘን አምናውም በሰላም ያደርሰን እላለሁ። አመሰግናለሁ።
መላው ኢትዮጵያዊ፣ ኢትዮጵያ ለምታከብሩ በጠቅላላ እህቶቻችን፣ ወንድሞቻችን፣ ጓደኞቼ በጠቅላላ፣ ከእንደገና የአጠቃላይ የ martial art አስተማሪዎች፣ ተማሪዎች ሁላችሁንም በአጠቃላይና ለኢትዮጵያ ሕዝብ በጠቅላላ መልካም አዲስ ዓመት። በተጨማሪ ደግሞ ኢትዮጵያ ሀገራችንን ሰላም አድርጎልን ሁሉም ኢትዮጵያዊ በጋራ አብሮ የሚኖርባት፣ ማንም ከማንም የማይበልጥባት ምርጥ ሀገር ሆና ሁላችንም በእኩልነት የምኖርባት፣ ደስታ፣ ጦርነት፣ ረሃብ ምንም ነገር የሌለባት ሀገር እንድትሆንልን እግዚአብሔር አምላክ ይርዳን። ይሄንን ነው የምለው። አመሰግናለሁ። እግዚአብሔር ይስጥልኝ።
ላይ የክርስትና ሃይማኖት ተከታዮች እንኳን ለብርሃነ ጥምቀቱ አደረሳችሁ እላለሁ። ዓመት በዓሉ የሰላም፣ የጤና፣ የብልጽግና ይሁንልን። ይህን ሀገራችን ላይ የመጣውን የረሃብ መቅሰፍት፣ የእርስ በርስ ግጭት በዚህ ቀን ትዕግስትና ብርሃኑን ሰጥቶ እንዲያቆምልን ጌታን ጠይቃለሁ። አመሰግናለሁ።
በጎል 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 ሰብአ ሰገል ሰገዱ ሎቱ በጎል ሰብአ ሰገል ሰገዱ ሎቱ።